ትውልድን ቀርጸን ለፍሬ ከምናበቃባቸው መንገዶች አንዱና መሰረታዊ ጉዳይ ትምህርት ነው። ታዲያ በዚህ የትምህርት ገበታ ላይ የሚቀመጡ ተማሪዎች ምን ያህል እውቀትን ገበዩ የሚለውን ለማረጋገጥና ብቁ ለማድረግ የተለያዩ መመዘኛዎችን ማለፍ ግድ ይላል። መመዘኛዎቹ በአብዛኛው ተማሪው የቀሰመውን እውቀት በመፈተንና በውጤት በመለካት ብቁ ነው ወይስ አይደለም የሚለውን ጉዳይ ማረጋገጥም አንዱ ነው። ታዲያ መመዘኛዎቹ ከሆኑት ፈተናዎች ቀጥሎ የተማሪዎቹን ውጤት መምህራኑ የሚገልጹበት መንገድ በተማሪዎቹ ስነ ልቦና ላይ የሚያመጣውንም ዳራ ማየት አስፈላጊ መሆኑ ይጠቀሳል።
የአባትነት የእናትነትን ስሜት ማስረጽ መቻል፣ ነገን ነው የሚቀርጹት፣ ነገን ነው የሚያንጹት። ስለዚህ በዛ ነገር ውስጥ ውጤት ከህይወት ጋር ያለውን ግንኙነት ማየት መቻል። ውጤት አስፈላጊ ነው በትምህርት ዓለም፣ ግን በህይወታቸው ውስጥ ደግሞ ስሜታቸውን አሸንፈው በራሳቸው ተማምነው የሚያመጡትን ውጤት ሁል ጊዜ በሚገቡበት የክፍለ ጊዜ የትምህርት ክፍለ ጊዜ ሁላ ማስተማር መቻል፣ ታሪኮችን መናገር መቻል፣ እንዴት በአንድ ሀገር ውስጥ ያላቸውን አስተዋጽኦ ማሳየት መቻል፣ ችግሮችን እንዴት ተቋቁመው ማለፍ መቻል እንዳለባቸው፣ ከእውቀት ጋር አገናኝተው ህይወትን መምራት እንዳለባቸው ሁል ጊዜ በአንክሮ መምህራኖች መግለጽ መቻል አለባቸው።
በተለይም ውጤትን ለተማሪዎቻቸው የሚገልጹ አስተማሪዎች የተማሪዎቹን የስሜት ሁኔታ መረዳት አንዱ ጉዳይ ሲሆን፣ ከፍተኛ ውጤት ያመጡትን ተማሪዎች እንደሚያበረታቱት ሁሉ ዝቅተኛ ውጤት ያመጡትንም ተማሪዎች ስሜት መገንዘብ ሌላው ጉዳይ ነው።
መምህራኖች በብዙ መልኩ ለተማሪዎቻቸው ውጤት ይሄን ያክል ነው ሲባል ተማሪዎች ያሉበት የስሜት ደረጃ አናቀውም። ብዙ ጊዜ ፈሪ የሚሆኑ ልጆች አሉ፣ ድንጉጥ ልጆች አሉ፣ ችግሮችን መቋቋም የማይችሉ ልጆች አሉ፣ ቶሎ የሚያለቅሱ ልጆች አሉ። ብዙ አይነት ስሜት ያላቸውን ተማሪዎች ነው መምህራኖች የሚይዙት። ስለዚህ ሁል ጊዜ ውጤት ላይ ሲመጡ ምንድነው በተረጋጋ መንፈስ፣ አሁን ከፍተኛ ውጤትን ያመጡ ልጆች በትክክለኛው በአድናቆት እንደሚቀበሏቸው እንዲሁም ደግሞ እንደሚያወሩ ሁሉ፣ ልክ እንዴት ነው አንዳንድ ጊዜ ዝቅተኛ ውጤት በሚያመጡበት ጊዜ እነሱ እንደፈለጉት እነሱ እንደመሰላቸው ብቻ መምህራኖች መስጠት የለባቸውም።
በመማር ማስተማር ሂደት ወቅት የተማሪዎቹን የስሜት ውጣ ውረድና አቅም የሚረዳ መምህር የተማሪዎቹንም ውጤት እንዴት መግለጽ እንዳለበት ይረዳል የሚሉት የስነ ልቦና ባለሙያዋ፣ ነገር ግን ውጤቱ የሚገለጽበት መንገድ ልክ ካልሆነ የተማሪዎቹ ስነ ልቦና ጉዳት ላይ መውደቁ አይቀሬ ነው ይላሉ።
ሁል ጊዜ የእነሱን ስሜት ለመረዳት መሞከር መቻል። ይሄ እንግዲህ የሚመጣው ከዛ በፊት የተሰራ ስራ ካለ ነው። ከዛ በፊት በ class ውስጥ የተማሪዎችን ስሜት የሚያነብ ከሆነ፣ የተማሪዎችን ስሜት የሚረዳ ከሆነ ትክክለኛ ነገር ነው። ግን ብዙ ጊዜ ዝቅተኛም ውጤት ሲያመጡ ተማሪዎች፣ ከፍተኛም ውጤት ሲያመጡ በተረጋጋ መንፈስ በፈለጉት ሳይሆን በማስተዋል በጥበብ ተማሪዎችን ለመንገር መሞከር መቻል አለብን። ካልሆነ ተማሪ ላይ የምንዘራው ነገር ምን እንደሆነ አናቅም። በብዙ መልኩ ራሳቸውን ሊያጠፉበት የሚችሉ ውሳኔዎችን ሊወስኑ ይችላሉ። ስለዚህ ሁለተኛ አባቶች ናቸው መምህራኖች፣ ሁለተኛ እናቶች ናቸው መምህራኖች። ስለዚህ ይህንን ነገር ተገንዝበው ትልቅ ኃላፊነትም ላያቸው ላይ እንዳለ አስበው ለተማሪዎች ሁል ጊዜ ውጤትን ሲናገሩ በተረጋጋ መንፈስና በጥበብ መሆን መቻል አለበት።
ተማሪዎቹ በራሳቸው ውጤታቸውን የሚቀበሉበት መንገድ መሰረታዊ ሲሆን ውጤቱ መመዘኛ እንጂ በራሱ ግብ አለመሆኑን መረዳትና መመዘኛው ያገኙት እውቀት መሆኑን መገንዘብ አስፈላጊ ነው።
ሁል ጊዜ ተማሪዎች ውጤታቸውን ሲቀበሉ ውድድራቸው ሁሌ ከራሳቸው ጋር መሆን አለባቸው። ዝቅተኛ ሲያመጡ ሁል ጊዜ ከፍተኛ ካመጣው ጋር አወዳድረው እኔ እኮ አልችልም፣ እኔ እኮ ሰነፍ ነኝ ከሚለው ነገር ጋር መሆን የለበትም። የራሳቸው መልካም እይታ ካለ ሁል ጊዜ ትምህርትን ከእውቀት ጋር ስለሚያገናኙት እውቀትን ምን ያክል አግኝቻለሁ የሚሉትን ነው እንጂ የሚመዝኑት right ን በምን ያክል አግኝቻለሁ ብለው አይመዝኑም። ስለዚህ በብዙ መልኩ ተማሪዎች ከራሳቸው ጋር ነው መወዳደር ያለባቸው። ዝቅተኛ የመጡበትንም ነገር ራሳቸውን በማየት መፈተሽ ነው መቻል ያለባቸው። ራሳቸው በገባቸው ብቻ ተማሪዎች እንደዚህ ነው ያገኘሁትኝ፣ እንደዚህ ነው የኔ ውጤት ብለው ፍርጃ መስጠት መቻል የለባቸውም። ስለዚህ ከእውቀት ጋር ማገናኘት መቻል እንዳለባቸው ይሰማኛል።